እንዴ በዛሬ ቀን አብርሽ
አይለቀስም እንዴ? ስትወለድም አልቅሰ አድገም እንደገና አይቀርም። Happy birthday to you. Happy birthday. Happy birthday to
እኔ እንደዚች ልጅ ያስጠላኝ ሰው የለም በህይወቴ ወላሂ እኔ ብቻ ነኝ። ሁላችሁም ታስጠላችኋል። በነገራችን ላይ ሰው የሌለው ሰው ወይ ደግሞ ትዳር የሌለው ሰው ላይ እኮ ቢሆን ችግር የለብንም እኛ። ማንኛውም ሰው የፈለገው ማግባት የፈለገው እንትን ማለት ይችላል። ግን ደግሞ በሰው ላይ እያየን ዝም የምንለው ነገር ነገም በኛ ላይ ይመጣል እና ሱብሃንአላህ ተማራ እስከምትወጣ ድረስ አብራ ከስር ከስር ነበር። የዛሬ ላይ ግን ወዲያው ወጥት ስትል ድሮም በነገራችን ላይ ቆይታለች እሷ ከነበረ ከህይወታቸው ውጭ ተብላ ማንንም አልሰማችም ነበር። ልክ ወጥትም ስትል ደግሞ ይባስ ብላ ጠቅላ ከቤት ሁሉ ለመኖር አሰበ። አሁን ላይ እያንዳንዱ ነገር መተንፈሻ ኦክስጅን ሁሉ አድርገዋል እሱን ማለት ነው። እና ሰው እኮ የሴት ልጅ እኮ ክብሯ እኮ ነው። ወላሂ ነው የምላችሁ። ሌላው ነገር ሁሉም ነገር ሲመጣ ይመጣል፣ ሲሄድ ይሄዳል። ግን ወላሂ የሴት ልጅ ውበቷ ክብሯ ነው። ክብር ከሌላችሁ ማንም ሰው ቢሆን ዛሬ እንትን ቦታ የሰጣችሁ ሰው ነገ ጧት ትቷችሁ ነው። ሁላችሁም ጠንካራ ወይም ደግሞ በቃ የሆነ ክብራችሁን የምጥሉበት ነገር ማስተዋል አለባችሁ። ሴት ልጅ ምንድን ነው መሆን ያለባት? ሴት ላይ መሆን ያለባት መሆን አለባት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። አይከፈልበትም ማለት ነው እና በእውነት በጣም ነው የሚደብረው፣ በጣም ማለት ነው። እና የእውነት እንዴት የሚናደድ ሰው አለ። እኔ በነገራችን ላይ በራሴ እንዲሆን የማልፈልገው ነገር ላይ ሰዎች ላይ ሲሆን በጣም ያናደኛል። በራሴ እንዲሆን የምፈልገው ነገር ደግሞ ሰዎች ሲያገኙም በጣም ያስደስተኛል። እና እንዴት እንደሁ አላውቅም። በጣም በእንደዚህ አይነት ነገር በተለይ በሰው ትዳር ውስጥ ወንድም ሆነው ሴት ሲገቡ በጣም ያናዱኛል። በቃ ይሆናል አይደለ? እንደነገርኳችሁ እኛ ዛሬ ላይ በሰው ለሚደርስ ነገር ላይ ተሳልቀን ዝም እንላል። ግን ማንኛውም በቃ ጊዜ ዘዋሪ ናት። ከሁላችንም ቤት ታንኳኳለች። ገብቷችኋል? መከራም በሁላችንም ቤት ነው። ደስታም በሁላችንም ቤት ነው። ሞትም በሁላችንም ቤት ነው እና ያኔ ነገ ጧት የሚደርስበት ነገር ስለሆነ በቃ በሰው ላይ መጋፈጥ ባለብን ነገር መጋፈጥ አለብን እና በእውነት በጣም ነው የምትዘገንነው። እኔ በህይወቴ እንዴት ቻይና ላይ አላየሁም። በዛ ላይ ደግሞ አይታችኋል። እሱን ለማስቀናት የማታደርገው ነገር የላትም። ወላሂ እኔ እንደዚች አይነት ሰው የሚዘጋኝ የለም። የእውነት ትዕግስቱን ይስጣችሁ። እንዲህ አይነት ሰው እንዳይገጥማችሁ ድዋ ጸሎት አድርጉ። የእውነት እኔ ቢገጥመኝ ትዕግስት የለኝም። አላህ ይጠብቀኝ እና እንግዲህ አይታችኋል። ዛሬ ራሱ የለበሰችው ከታይ ባዶ ነው፣ ከላይ ባዶ ነው። ወንድ ናቸው በጀርባዋ ያሉት አይደለ እንዴ? እንዲሁ አብርሽ ራሱ እንዲሁ ማስተዋል የለውም። እንደዚህ እያለ ከማንም ወንድ ጋር እንትን እያለ እስካሁን ለሱ ራሱ ተጠቅመዋል። ወደፊት ነገሩ እነሱ እንዲህ አይነቱ ነገር መቼ ቦታ አላቸው? ግን ወላሂ የሴት ልጅ ክብሯ፣ ማንነቷን፣ አለባበሷን እንዴት ነው እንግዲህ የምትመጣው? በቃ በቁምጣ በቃ ምንም እኮ የቀረን ነገር የለም። ጎንበስ ብትል እኮ የለም። ኧረ መታ ጎንብሳም ባይሆን ይታያል። ሲጀመር ከላይም እንግዲህ አይታችኋል። እንደዚያ ተገልብጣ ጡቷን ሁላ ገልብጣ ነው የምትመጣው። እና ምን ለመሆን እንደው አይገባኝም። በዛ ላይ ስታቅፎ አይታችኋታል ስሜቷ እንዴት እንደሚያደርጋት። በካሜራ ፊት ለፊት እንደዚህ ከሆነ ከካሜራ ጀርባ ምን እንደሚያደርጉ አናውቅም። እና ብቻ ይደብራል የእውነት። እንደነገርኳችሁ የሰው ልጅ የራሳችሁ ሰው ችግር የለውም እንደፈለጋችሁ አድርጉት። ግን ደግሞ የሰው ልጅ በሰው ትዳር ውስጥ ገብታችሁ እንደዚህ አይነት የምትርከሳከሱ ሴቶች ሴትንም ታሰድባላችሁ፣ ቤተሰብን ታሰድባላችሁ፣ ራሳችሁን ታዋርዳላችሁ። ይችል ነገ ጧት ለህይወቷ አታስብም እንዴ? ህይወት አይኖራትም እንዴ? ልጅ አይኖራትም እንዴ? ልጅ ሲኖራት እኮ ይሄ ቪዲዮ save ነው የሚቀመጥ ቪዲዮ ነው። ወላሂ ደግሞ መጥፎ ነገር የሚባሉን ነገር መቼም አይጠፉ። እየተዘዋወሩ የዛሬ 10 አመት የዛሬ 8 አመት የነበሩ ቪዲዮዎችን ታገኟቸዋላችሁ። በቃ እየተዘዋወረ ቪዲዮ ማለት ነው። እንኳን ይሄ ማንም እየቦጨቀ ፖስተው እና በጣም ያሳፍራል። ነገ ጧት የምናፍርበትን ነገር ወጣትነትም መልክም ውበትም ሁሉ ነገር ይረግፋል። ግን በዛን time ላይ የምንጸጸትበት ነገር መስራት የለብንም። በእውነት ነው የምላችሁና እንዲያው ከፈጣሪ ትተነው እንዲያው ለራሳችን ራሱ የሆነ ዘፋኝ በሰይፉ ባለፈው ቀረበችና እንዲያው በህይወቴ እስከ ዛሬ ከሰራሽው ነገር በህይወቴ ይጸጽተኛል ብለሽ የምትቆጭበት ነገር አለሽ አላት። ዘፋኝ ናት እና አዎ በጣም የሚቆጨኝ ነገር አለ አለ። አሁን የሃይማኖት ሰው ሆናለች። በፊት ግን ያው ዘፋኝ ነበረች እና በጣም የሚቆጨኝ ነገር ምንድን ነው አለ።
የዛሬ ከስንት አመት በፊት ነው ብቻ አመቱ ረሳሁት። ከዛ አመት በፊት የሆነ ዘፈን እንትን ሙዚቃ እንትን ብዬ ግን ከዛ ላይ የለበስኩት ልብስ በጣም አጭር ነበር አለ። አጭር ነው እና አሁን ላይ ገባ ብዬ ራሴን ስመለከተው በጣም ያመኛል አለኝ፣ በጣም ያናደኛል አለኝ። እኔን ለሌላ ሰው ለልጆች ለሌላው ሰው ትታችሁት እኔ ራሴ ሳየው ላይ በጣም ይዘገንነኛል፣ ያሳፍረኛል አለኝ። እና በህይወቴ የሚቆጨኝ ነገር ቢኖር ያን ነገር ነው። አጥፉት ማለታችን እንግዲህ የተሰራጨ ነገር ነው። እንኳን ዘፈን በየስልኩ ተቀምጧል። እና በጣም የሚቆጨኝ ነገር ቢኖር እሱ ነው። እና ሁላችሁም ነገ ጧት ስታዩት የሚደብራችሁን የሚቆጫችሁትን ነገር አትስሩ ብላለች። እውነቷን ነው። እንኳን እንደዚህ አይነት ነገር ትናንት ለምሳሌ ጨፋሪ ከሆናችሁ፣ ፎቶ 10 ጊዜ መፖስቱ ከሆናችሁ፣ የማይለበስ ልብስ ዝም ብላችሁ የምትለብሱ ከሆናችሁ፣ እናንተ ከፍ ብላችሁ አይምሯችሁን በሰል ብላችሁ በተለይ ወደ ዲናችሁ ሁላችንም በየእምነታችን ስለ እምነታችሁ እንደው ትንሽ ማዳመጥ ከጀመራችሁ በጣም ይደብራችኋል። ያለፈው ነገር ስናደርገው የነበረው ነገር ማንም ሰው ሳይሳሳት ስህተት ሳይሰራ ያደገ የለም። በወጣትነት ዘመን ሁላችንም እየተሳሳትን ነው። ግን ደግሞ የሰው ልጅ በዛው እንቀጥላል ማለት አይደለም። አሁንም ወጣት ብንሆንም ግን ደግሞ የዛሬ አመት በነበርንበት ዛሬ መኖር የለብንም፣ ማስተዋል አለብን። አንድ አመት በጨመርን ቁጥር ላዝም አስተሳሰባችን መጨመር አለበትና እንደዚህ አይነት ነገሮችን ማሰብ መቻል አለባቸው እንጂ የዛሬን ስሜት ነው እንደ እናንተ የምታስቡት ወላሂ ይደብራል። እና እኔ እንደ ሄርሜላ ለምን እንደሁ አላውቅም። እኔ ስለማልወድ መሰለኝ በህይወት የሚመጡ አይነት ሴቶች በጣም ነው የሚከብደኝ። እና ለምን እንደሁ አላውቅም፣ በጣም ታስጠላኛለች ልጅቷ ድርጊቷ ማለት ነው። ግን እሷን እኔ አንድም ሰው ወዷት ሲጽፍ አይቼ አላውቅም። ሁሉም ሰው እየፈረደባት ነው። ለምን የመጣይበት አካሄድ ደግሞ ልክ ስላል አይደለም። እኔ ደግሞ ከእሷ ያስጠሉኝ እነዚህ ጓደኛ ተብዬዎቹ፣ እነሱማ ተከፍሏቸው ነው ሲጀመር የመጡት። ወላሂ ጥቅም ባያገኙ እነዚህ እንደዚህ አያሽቃብጡም ነበርና መጀመሪያ ማመጧት እነሱ ናቸው ያመጧት። በእነሱ አማካኝነት መጣች። ዛሬም እነሱ እሷ ጎን ናቸው። ምክንያቱም አለያያቸዋለሁ እያለ ነበር አንደኛው ከትናንት ወዲያ በእኛ ከሆኛ ነን ያመጣናት አለያያቸዋለሁ እያለ እንኳን ሊያለያያቸው ጭራሽ ይዘዋት መጡ። በረዚ እንትና እያሉ ሊያከብሩ እና በጣም ይደብራል። እንደነገርኳችሁ ስንቶች ናቸው የሰው ትዳር አስፈትተው ህይወት ጀምረው ግን መጨረሻቸው ያላማረ በሽተኛ ሆኖ የቀሩ ሰዎች። ማንንም ሰው አስለቅሳችሁ እናንተ ደስተኛ ሆናችሁ የምትኖሩ ማንም ሰው የለም። ማየት ትችላላችሁ። በሰው ላይ ህይወት ለምታደርጉን ነገር ቅድሚያ ጥንቃቄ አድርጉ። እናንተ የምታደርጓን ነገር ማንም ሰው ሊፈተናት አይችልም። እናንተ ራሳችሁ ናችሁ። ከሆነ በዚህ በዱንያ ላይ ትፈተናላችሁ። ዱንያ ላይ እንኳ ቢያልፋችሁ አኼራ ላይ አትለቁትም። የሰው ላይ ደግሞ ዙልም ከዞለማችሁ፣ ሰዎችን ከበደላችሁ፣ ወላሂ የሰው በደል አላህ እንኳ በመካከላችሁ አይገባም። ያን ሰው በህይወት እያለ ይቅር እስካላላችሁ ድረስ ላደረጋችሁን ነገር በህይወቱ ሳለ ሰርቃችሁም ከሆነ፣ በድላችሁት ከሆነ፣ መታችሁም ከሆነ፣ ምንም በቃ ያደረጋችሁን ነገር ካለ ያንን ሰው በህይወት ሳላችሁ ይቅርታ ካልተጠያየቃችሁ ከባድ ነው። ገብቷችኋል? ይሄ በሁሉም እንትን ላይ አለ እና ጥንቃቄ አድርጉ። የጀማ እኔ እንደዚህ አይነት ነገር ወላሂ ክብራችሁን ጠብቁ። ለእናንተ የተጻፈው ነገር የትም አይቀርም። ግን ደግሞ የሰው ልጅ ትዳር ሲይዝ እኮ ስንት መስዋዕት ከፍሎበት ነው። ስንት በቃ ከቤተሰቡ ተጣልቶበት፣ ጊዜውን መስዋዕት ከፍሎበት፣ ገንዘቡን፣ ህይወቱን በጣም ብዙ ነገሮችን አውጥቶ ነው ትዳር የሚይዘው። ገባችሁ አይደል? ስለዚህ የተገነባ ቤት ለማፍረስ አትቸኩሉ። ምክንያቱም እናንተ ዛሬ እነሱን ብታፈርሱ እናንተ ነገ እናንተ የሚያፈርስላችሁ ስለማይጠፋ ስለዚህ በቻላችሁት አቅም ለሰው ልጅ የመሳቁ ምንጭ እንጂ የመከፋቱ ምንጭ ላለመሆን ጣሩ። ሴት ልጅ ክብሯን ስትጠብቅ ነው። ክብራችሁን ጠብቁና እኔ እንጃ አላቅም። ይሄ ሚዲያ ከመጣ ወዲህ ኧረ ይዘገንናል አንዳንድ ጊዜ እና ይደብራል። ስለዚህ ሄርሜላ እኔም እንዲያስነካችሁ አብርሽን አላቅም። እሱ ራሱ ብታዩ ተበላሽቷል። በጣም ነው የሚደብረው ነው። እስቲ እንግዲህ መጨረሻው እንደምን ጠብቁ ዝም ብላችሁ። ወላሂ ሄርሜላ ስታለቅስ ካላያችሁ መኑኝ ታለቅሳለች። በቃ እያችሁ ሰው የዘራውን ነው የሚያጭደው። ጠብቁ ዝም ብላችሁ እና ይሄን ይመስላል። ለማንኛውም like sub አድርጉኝ አትርሱ። ሰምታችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።